ሰላም ሰላም፣ ዛሬ ለየት ያለ መረጃ ወደ እናንተ ላደርሳችሁ ነው። አንድ ኩንታል የዶሮ ኩስ ሸጣችሁ 20 ኪሎ በቆሎ ትገዙበታላችሁ። 20 ኪሎ በቆሎ ደግሞ 35 ኪሎ መኖ ለመስራት ዋነኛውና ዋነኛው ግብአት ይሆንላችኋል። ሰላም ሰላም፣ ዛሬ የምንመለከተው ስለ ዶሮች የኩስ አያያዝ፣ ጠቀሜታው፣ ዋጋው እንዲሁም ደግሞ ኩስን ለሁለት ከፍለን እንጠቀምበታለን። እናንተ እንደምታውቁት አንደኛው ለ fertilizer ነው። ሁለተኛው ደግሞ ጥቅሙ ለከብቶች መኖነት የሚያገለግል ነው። ሁለቱንም እንመለከታለን ወይም ደግሞ የ chemical composition ኑም እንመለከታለን። በውስጡ ምን ምን አይነቶችን ንጥረ ነገሮችን በውስጡ እንደሚይዝ በደንብ ነግራችኋለሁኝ። ዛሬ የምንመለከተው እንግዲህ ስለ ኩስ ነው። ዋነኛው ርዕሳችን የሚሆነው የዶሮ ኩስን ለአትክልቶች ማዳበሪያነት ከመጠቀም በዘለለ ለከብቶች መኖነት እንደሚያገለግል ብዙዎቻችን እናውቃለን። ነገር ግን ምን ያክል ጥቅም አለው የሚለውን ግን አብዛኞቻችን መረጃ የለንም። ዛሬ ከሽታ ጋር ተያይዞ እንዲሁም ደግሞ ይሄ ተረፈ ምርት ወይም ደግሞ ይሄ የዶሮች ኩስ አውጥታችሁ በምትሸጡበት ሰዓት ተወዳጅነት እንዲኖረው አንደኛ በገዢዎች፣ ሁለተኛ ነገር ደግሞ በተጠቃሚዎቹ በእነዚህ የማይታለቡ ወይም ደግሞ ከማይታለቡ ላሞች ውጪ ለሁሉም እንስሳቶች ይጠቅማል። መጠን አለው፣ የራሱ መጠን አለው። ስለዚህ በሚሸጡበት ሰዓት ተወዳጅነት እንዲኖረው palatability ው ከፍ እንዲል በምን መልኩ እንጠቀማለን የሚለውን ዛሬ ማነሳላችሁ ነው የሚሆነው። አብራችሁን ከቆያችሁ ጥሩ ጥሩ መረጃዎችን ታገኙበታላችሁ ብዬ አስባለሁኝ። Like፣ share፣ subscribe እያደረጋችሁ ደግሞ አብራችሁን ከቆያችሁ ብዙ መረጃዎችን ታገኛላችሁ። ዛሬ የምንመለከተው ቅድም መግቢያ ላይ እንደገለጽኩላችሁ አሁን እኛ farm ውስጥ ኩስ እየተሸጠ ያለው ከ600 ብር እስከ 700 ብር ነው። ያ ማለት እንደየ ለአካባቢው ህብረተሰብ 600 ብር እንሸጣለን። ለውጪ ደንበኞች ደግሞ 700 ብር በኩንታል እንሸጣለን። በኩንታል ስላችሁ 100 ኪሎ ተመዝኖ አይደለም። በኋላ ላይ ስለ moisture content ኡ ነግራችኋለሁኝ። ምን ያክል የእርጥበት መጠን በውስጡ መገኘት አለበት የሚለውን ነግራችኋለሁኝ። ነገር ግን ኩስ ብዙ ጊዜ ተጠቅጥቆ ነው የሚሸጠውና 100 ኪሎ ግን እንዲመዝን ተደርጎ አይደለም የሚሸጠው። ያ ማለት ልክ እንደ ፍሩሽካ እንደሚሸጠው የስንዴ ገለባ ምናልባት ገዝታችሁ የምታውቁ ካላችሁ ያዚያን ያክል ጥቅጣቆ ይፈልጋል ማለት ነው። ያንን እንግዲህ 600 ብር 100 ኪሎ ልንለው አንችልም፣ ግን አንድ ኩንታል ማዳበሪያ የሚሆነው ሙሉ በሙሉ ተሞልቶ ከ600 እስከ 700 ብር ሽያጭ ላይ ይውላል። ይሄ የኔን አካባቢ ነው የነገርኳችሁ። የከብት ማድለብ ስራ ላይ በጣም የተሰማሩ አካባቢዎች ላይ ከዚህ ዋጋውም ከፍ ይላል። በተለይ በበጋ ወቅት ላይ ከፍተኛ ፍላጎት የሚጨምርበት ሁኔታ አለ። ያንን እየጠበቃችሁ ማውጣት ትችላላችሁ ማለት ነው። ነገር ግን ስለ ዶሮች ኩስ ስናነሳ ደግሞ የዶሮች ኩስ ላይ ተጽዕኖ ሊያደርጉ የሚችሉ ወይም ደግሞ የዶሮች ኩስ የተለያየ አይነት ባህሪ እንዲያመጣ የሚያደርጉ አራት ነገሮችን ልንገራችሁ። የመጀመሪያው የዶሮች የአመጋገብ ስርዓት ነው። እኔ ከልምዴ ባነሳላችሁ ለምሳሌ መኖ ማዘጋጀት በጀመርኩባቸው ጊዜያቶች ውስጥ የግብአት ከልክ በላይ መብዛት በኩሳቸው ውስጥ ይታይ ነበርና ያ እንደ መጥፎም ሊታይ የሚችል በተለይ ከከብቶች አመጋገብ ጋር ተያይዞ እንደ መጥፎ ሽታ ሊፈጥሩ የሚችሉ ወይም ደግሞ ይሄ የ palatability ውን ሂደት የሚቀንሱ ግብአቶችን መጠቀማችሁ ተጽዕኖ እንዲኖረው ያደርጋል። ስለዚህ በአጠቃላይ አመጋገብ ብለን ብንይዘው በጣም የተሻለ ነው። ሌላው የመንጋው እድሜና type ኣቸው፣ ለምሳሌ የእድሜ መንጋ የምንለው ለምሳሌ የቄብ፣ የ rearing፣ የ day old ኦች ወይም ደግሞ layer ም ሆኖ የወጣት ዶሮዎች መኖ phase 1 phase 2 የምንላቸው የወጣትና ያረጁ ዶሮዎችም ኩስ የተለያየ ነው። ስለዚህ በእድሜያቸው ወይም ደግሞ አጠቃላይ በ type ኣቸው በመንጋው type ልንለያየው እንችላለን። ያ ማለት ጫጩቶች የሚጥሉትን አይነት ኩስ ከጠቃሚነቱ ጋር ተያይዞ ነው። ኩስ ኩስ ነው normally፣ ግን ከጠቃሚነቱ ጋር ተያይዞ ደግሞ ዶሮዎች የጫጩትን ቢመገቡ ወይም ደግሞ የእንቁላል ጣይም ቢመገቡ የሚያገኙት ለውጥ የተለያየ ነው ማለት ይቻላል ማለት ነው። ከዚህ በመቀጠል ታዲያ ሌላው የኩሱን የምትሰበስቡበት መንገድና የምታስቀምጡበት መንገድም የኩሱን ጥራት ደረጃውን ይወስነዋል። ስለዚህ ይህንንም አስመለክታችኋለሁኝ። ከዚህ በመቀጠል ሌላው ዋነኛው የምለው እኔ ከነዚህ ከሁሉ ከአመጋገብም ከዶሮች እድሜያቸው ጋር ተያይዞም ከነዚህ ከሁሉም አንደኛ ደረጃ ላይ የማስቀምጠው የ housing system ኡ ነው ወይም ደግሞ የአጠቃላይ የ housing environment ኡ በአጠቃላይ የኩስን ድርቀትን በሉት፣ የእርጥበት መጠን በሉት፣ አጠቃላይ ሽታውን በሉት የሚወስነው የቤታችሁ ሁኔታ ነው። ስለዚህ ዶሮዎች በዋነኝነት እንግዲህ ከሚመገቡት ከ120 ግራሙ ላይ ከ6 እስከ 18 ጊዜ በሚያክል ሁኔታ በ16 ሰዓት ውስጥ ኩስ ይጥላሉ ተብሎ ይታሰባል። እያንዳንዳቸው ከ6 እስከ 18 ግራም የሚመዝኑ ኩሶች ይጣላሉ። በእርግጥ broilers ኦች ላይ ወይም ደግሞ የ45 ቀን የስጋ ዶሮች ላይ እስከ 18 ግራም ከዛም የሚበልጥ በአንድ ጊዜ የመጣል ሁኔታ አለው። እንደ አመጋገባቸው ጋር ተያይዞ ነው የኩስ መጠኑ የሚታየው። ስለዚህ የኩስ ዋነኛ ዋነኛ እንዳልኳችሁ ቅድም ከአራቱ ነገሮች ውስጥ አንደኛ ደረጃ ላይ ብዬ ያስቀመጥኩት የቤታችሁ የ ventilation ሁኔታ ማለት የ housing system ስንል ብዙ ነገሮች አሉት። ነገር ግን ከዛ ውስጥ ደግሞ ስለ ventilation፣ ስለ አየር ዝውውሩ ብታነሱ የኩስን ምዝን እርጥበት የሚጠብቅላችሁ ventilation ነው። ስለዚህ የኩስን ምዝን እርጥበት ወይም ደግሞ ከዚህ ከኩስ እርጥበት ጋር ተያይዞ እንዳትቸገሩ ቤታችሁን ማስተካከል ያለባችሁ የአየር ዝውውሩ ላይ ይሆናል ማለት ነው። ታዲያ ይሄንን ካልን ዋነኛው ዋነኛው እንግዲህ ኩስ የሚባለው ነገር እናንተም ለሽያጭ እንድታበቁት ወይም ደግሞ ሽያጭ ላይ እንዲውል ዋነኛ የሚያስፈልገው ነገር ምንድን ነው? ኩሱ ደረቅ መሆን መቻል አለበት። አንደኛ ድርቀት ሲኖረው ሽታ የለውም። ለአመጋገብ ሽታ አለመኖሩ ደግሞ ለአመጋገብ በጣም ምቹ ያደርገዋል። ወይም ደግሞ ዱቄታማ ወይም ደግሞ ልክ ሌሎች መኖ እንደሚሰሩት አይነት structure ይኖረዋል። ስለዚህ በዛ አይነት መልኩ ለመመገብ በጣም ቀላል ይሆንላችኋል። ለከብቶችም ብትሉት፣ ለበጎች፣ ለፍየሎችም ለተለያዩ። ስለዚህ እነዚህ ሁሉ ማየት አስፈላጊ ይሆናል ማለት ነው። ስለዚህ ከዚህ ጋር ተያይዞ አንድ እንደ ምሳሌ ለማንሳት ያክል ግን በአማካኝ ለምሳሌ አንድ ዶሮ አንድ ጊዜ ኩስ፣ እርጥብ ኩስ ወይም ደግሞ ትኩስ ኩስ ልንለው እንችላለን። ያንን ትኩስ ኩስ በሚጣልበት ሰዓት በአማካኝ normal የምንለው የእርጥበት መጠን ከ35 እስከ 55% ድረስ የእርጥበት መጠን በውስጡ ይይዛል። ከዚህ በላይ ከሆነ ይሄ ምንድን ነው ውሃ የበዛበት አይነት ወይም ደግሞ የሽንት መጠኑ ከፍ ያለ አይነት ኩስ እንለዋለን ማለት ነው። ስለዚህ እናንተ የሚጣለው ኩስ በአማካኝ ግማሽ ግማሽ እንኳን ብትሉት ግማሹ solid ነው፣ ግማሹ ደግሞ የፈሳሽ መልክ ወይም ደግሞ እንደዚህ የእርጥበታማ ነገር ካለው በጣም normal ልትሉት ትችላላችሁ ማለት ነው። ከዚህ በመቀጠል ግን ሁለት ነገሮች አሉ። ቅድም እንዳልኳችሁ እንግዲህ ይህንን የተረፈ ምርት የምንጠቀመው ለሁለት አይነት purpose ኦች ነው። የመጀመሪያው ለ fertilizer ነው፣ ለማዳበሪያነት እንጠቀመዋለን። ነገር ግን ደግሞ እዚህ ጋር ማወዳደርላችሁ ለምሳሌ በእጥፍ ይጨምራል። ለምሳሌ 250 ብርና 300 ብር በኩንታል የምትሸጡት ለማዳበሪያ ከሆነ ለከብቶች መኖነት ግን እስከ 600 700 ብር ቅድም እንደነገርኩህ በግማሽ ያክል የመጨመር አይነት ባህሪ አለው። ስለዚህ ይሄ እዚህ ላይ ግን ጥንቃቄ ለከብቶች ስንል ግን ለሁሉም ከብቶች ሳይሆን ለሚታለቡ ከብቶች መስጠት አይቻልም። አንደኛ toxic የመሆን እድሉ ሰፊ ነው። ሁለተኛ ነገር ደግሞ የሚታለበው ወተት ሽታ፣ ጠረን ወደ ኩሱ የማምጣት አይነት ባህሪ አለው። ስለዚህ ያስቸግራችኋል። በእርግጥ ግን በኋላ ላይ የ chemical composition ኑን ስንመለከት በውስጡ ያሉ nutrient መጠኖች በጣም ከፍተኛ የሚባሉ ናቸው። በእርግጥ እዚህ ጋር አንድ የምናነሳው ነገር ምንድን ነው? ዶሮዎች የተመገቡትን 28% ኡን ብቻ ይጠቀሙበታል ወይም ደግሞ nutrient ኡን absorb የማድረግ አቅም አላቸው። የመምጠጥ አቅማቸው 28%፣ ሌላው waste ይሆናል ማለት ነው። ስለዚህ ከሌሎች ዶሮዎች በጣም በመጨረሻ ደረጃ የተቀመጡ ናቸው። ከሌሎች እንስሳቶች አሳማ አንደኛ ላይ ይቀመጣል። የተመገበውን ምግብ ንጥረ ነገሩ መጦ የመጠቀም አቅሙ እስከ 92% የሚደርስ ነው። ስለዚህ የዶሮዎች መኖ የሚፈልግባቸው ዋነኛ ምክንያቶች ዶሮዎች የተመጣጠነ አይነት መኖ ከሌሎች እንስሳቶች እንደውም ከአመንዣጊ ከምንላቸው እንስሳቶች የተሻለ የተመጣጠነ መኖ ይቀርብላቸዋል። ያንን ግን ሙሉ በሙሉ መጦ የመጠቀም አቅማቸው ግን በጣም ዝቅተኛ ሊባል የሚችል ነው። ከሌሎች አጥቢ እንስሳቶች ከምንላቸው ሁሉ በጣም የቀነሰ ይሆናል ማለት ነው። ስለዚህ ለማዳበሪያ ከምትጠቀሙት ለከብቶች መኖነት ብታስለምዱ፣ አካባቢያችሁን፣ ማህበረሰቡን እናንተ ራሳችሁ መጠቀም ብትጀምሩ፣ ጎን ለጎን የማድለብ ስራውን ብትሰሩ፣ ለበጎች፣ ለፍየሎች፣ ለእነዚህ በጣም ለተጎዱ ከብቶች በተለይ ኩስን ከዚህ በፊት ተመግበው የሚያውቁ ከብቶችን ብታገኙ በጣም እድለኞች ናችሁና በቀላሉ በ cost ኣችሁን ቀንሳችሁ ባጭሩ ለስጋ ማቅረብ የምትችሉበትም ሁኔታ አለ ማለት ነው። ስለዚህ ከዚህ ጋር ተያይዞ እናንተ በምትሸጡበት ሰዓት ግን ቅሬታ ሊያስነሱ የሚችሉ ወይም ደግሞ የእናንተን እንዳልኳችሁ 600 700 ብር common አይደለም። አንዳንድ ጊዜ አሁን ከዚህ በታች የምነግራችሁን ጉዳዮች ካላሟላችሁ፣ እነዚህን ቅሬታዎች ካልቀረፋችሁ ከፍተኛ ዋጋ ያወጣላችሁም የምትሸጡት ተረፈ ምርት ማለት ነው። እነዚህ ነገሮች ጥንቃቄ አድርጉ። የመጀመሪያው እርጥበት አለመኖሩን ጥንቃቄ አድርጉ። እርጥበት ካለው totally ማንም ይገዛችሁ የለም። እርጥበት ስንል በጣም እርጥበታማ የሆነም ጭቃ ወይም ደግሞ በጣም caked manure የምንለው አይነትም መሆን የለበትም። ነገር ግን ደግሞ ይሄ እርጥበት አለ ማለት ሽታ አለ ማለት ነው። ይህንን ጥንቃቄ ማድረግ አስፈላጊ ነው። ሌላው ዶሮቻችሁ አጋጣሚ molt ያደረጉ ከሆነ ወይም ደግሞ ላባ ያራገፉ ከሆነ፣ ላባ ያራገፉም ከሆነ ዶሮቻችሁ የላባ መጠን መብዛቱ ተፈላጊነቱ ላይ ተጽዕኖ ሊያሳድር ይችላል ማለት ነው። ሌላው አረም ወይም ደግሞ እነዚህ አረንጓዴ ቅጠላቅጠሎች ዶሮቻችሁ የሚመገቡም ከሆነ አረም ወይም ደግሞ እነዚህ ቅጠላቅጠሎች እነዚያን ነገሮች አለመኖራቸውን check ማድረግ አስፈላጊ ነው። ሽታ እንዳልኳችሁ፣ ሌላው ደግሞ የራሱ ኩሱ ሲጠቁር ሲጠቁር palatability ውን በጣም ይቀንሰዋል፣ ወይም ደግሞ የዶሮዎች ወደውት የሚመገቡበትን መጠን ጋባዥ መሆኑ በጣም ይቀንሳል። ስለዚህ ይህንንም ጥንቃቄ ማድረግ አስፈላጊ ነው። ታዲያ እነዚህ ነገሮች አሉ ማለት በሽታ እንዲመጣ ያደርጋል፣ ወይም ደግሞ እነዚህ toxic ኬሚካሎች እንዲፈጠሩ ያደርጋል። እንዳልኳችሁ የአመጋገብ ወይም ደግሞ የ palatability ችግርም እንዲፈጠር ያደርጋል። ይህንን ካልኳችሁ ታዲያ አሁን ደግሞ የምንቀጥለው በኩስ ውስጥ ምን አይነት ንጥረ ነገሮችን ማግኘት እንችላለን ነው። በዋነኝነት እንግዲህ እኛ መኖ በምናመርትበት ሰዓት ከፍተኛውን ድርሻ የሚወስደው ወይም ደግሞ መኖውን ከፍና ዝቅ እንዲልብን ከሚያደርጉት ተረፈ ምርቶች ወይም ደግሞ nutrient ኦች መካከል ፕሮቲን ነው። ፕሮቲን በጣም አስፈላጊ የሚባል ንጥረ ነገር ነው። ያለ ፕሮቲን መንቀሳቀሻ የለም። ስለዚህ ፕሮቲን በኩስ ውስጥ እስከ 23.8% ድረስ ይኖራል። ይህ ማለት በጣም ከፍተኛ የሚባል ነው። ከዚህ በተጨማሪ ደግሞ የ crude fiber ን ስንመለከት ደግሞ እስከ 13.7% ድረስ ይኖራል። ካልሽየም 7.8 ድረስ ይኖራል። አስታውሳችሁ ከነበረ ለምሳሌ ዶሮዎች የራሳቸውን ኩስ ይጭራሉ። በተለምዶ አይታችሁ ከሆነ ዶሮዎች ራሳቸው መጫራቸው ከ deep littering system cage system ላይ ያሉ ዶሮዎች እንቁላል ቅርፊት የሳሳ የሚጥሉባቸው ምክንያቶች ውስጥ የሚመደበው የካልሽየም፣ የ minerals ኦችና የቫይታሚን እጥረት ነው። በእርግጥ minerals ኦች ውስጥ ካልሽየም ይመደባል። የ minerals ና የቫይታሚን እጥረት ማለት እንችላለን። ስለዚህ ዶሮዎች ከራሳቸው ከበሉት ከጣሉት ኩስ ውስጥ መልሰው የንጥረ ነገር ፍጆታቸውን ያሟላሉ ማለት ነው። ነገር ግን በተነጻጻሪ ደግሞ cage ላይ ስንመለከት ይሄ ነገር ስለማያገኙ፣ መሬት ላይ ስለማይወርዱ ቅርፊቱ የሳሳ ወይም ደግሞ አንዳንድ ጊዜ የሽባነት ባህሪ ያሳያቸዋል። በተለይ እነዚህ AD3 የምንላቸው ቫይታሚኖች በጣም ወሳኝ ናቸው የምንላቸው ለእነዚህ በተለይ ከስርዓተ ዑደት ጋር ተያይዞ፣ ማቀላጠፍ ጋር ተያይዞ እነዚህ በጣም ከፍተኛ አስተዋጽኦ ያደርጋሉ የምንላቸው ቫይታሚኖች አለመኖር ጉዳት ያስከትላሉ። ስለዚህ የራሳቸውን ኩስ ተመግበው ከሚያገኙትም ጥቅም እዚህ ጋር ማነጻጸር እንድትችሉ ብዬ ነው ይሄንን ያነሳሁላችሁ። ሌላው በእርግጥ እዚህ ጋር ኩስ ሶስት አይነት ኩስም እንዳለ ማወቅ አስፈላጊ ነው። የመጀመሪያው የ manure የምንለው ነው። Manure የምንለው የ cage system ላይ የሚጣለው ኩስ ማለት ነው። ምንም አይነት bedding material የሌለው ወይም ደግሞ ምንም አይነት ጉዝጓዝ፣ ይሄ ሰጋቱራ የሌለበት፣ ጭድ የሌለበት፣ የቡና ገለባ የሌለበት ማለት ነው። ኩሱ ብቻውን ማለት ነው። ይሄ manure እንለዋለን ወይም ደግሞ cage ላይ ያሉት። ይሄ ለከብቶች የማቅረብ እንትናችሁ በጣም ዝቅተኛ ይሆናል። አንደኛ የዶሮዎች ራው ላይ ተረማምደው ወይም ደግሞ ራሱ bedding ኡ ራሱ ዋናው ዓላማው ምንድን ነው? ይሄ moisture ኡን suck ማድረግ ወይም ደግሞ የመምጠጥ አቅሙ ነው። ስለዚህ ከዚህ ጋር ተያይዞ እንግዲህ ሊቸግራችሁ ይችላል የ cage ን ኩስ ለከብቶች ለማቅረብ ወይም ደግሞ ይሄ ለመዳበሪያነት ብቻ ልትጠቀሙ ነው የምትችሉት እንጂ ለእንደዚህ አይነት ጉዳይ ላትጠቀሙ ትችላላችሁ። ሌላው litter የምንለው ነው። ብዙ ጊዜ deep litter ሲባል ሰምታችሁ ሊሆን ይችላል። Litter የምንለው ኩስ ከጉዝጓዝ ጋር ሲቀላቀል ነው፣ ወይም ደግሞ ከነዚህ ቅድም ካልኳችሁ material ኦች ጋር ሲቀላቀል litter እንለዋለን። ሌላው ደግሞ liquid የምንለው ደግሞ የኩስ አይነት አለ። በጣም የሽንት መጠኑ የበዛበት የኩስ መጠን ደግሞ liquid እንለዋለን። በዋነኝነት ይሄ liquid አይነት manure እንዲመጣ የሚያደርገው ወይም ደግሞ እርጥበታማ የሆነ የሽንት መጠኑ የበዛ አይነት ኩስ እንዲመጣ ከሚያደርጉ ምክንያቶች ውስጥ የፕሮቲን መብዛትና የጨው መብዛት ተጠቃሾች ናቸው። በዚህም ምክንያት ግን በሁለቱ በፕሮቲን መብዛትና በዚህ በጨው መብዛት ግን በሁለቱ ምክንያቶች ሊመጡ የሚችሉ አንደኛው ዋነኛው ጉዳይ ምንድነው? የሽንት መጠን መብዛት ነው። ቤቱን እንዲያበሰብሰው ወይም ደግሞ የሚጣለው ኩስ እንዲረጥብ ያደርጋል ማለት ነው። ከዚህ በተጨማሪ ታዲያ አንዳንድ ጊዜ የስጋ ዶሮች ላይ አይታችሁ ከሆነ እንትን ጭስ ይወጣል። ያ በተለይም ደግሞ ከአሞኒያ ጋር በተያያዘ ከፍተኛ የሚባል ሽታ እንዲመጣ ያደርጋል። እርጥበት ነው ዋነኛ ዋነኛ፣ ያ ማለት 98% የሚሆነው ሽታ ሊፈጥር የሚችለው የዶሮ ኩስ ውስጥ ወይ ጤናማ የምንለው ሽታ አለ። በጣም ጤናማ ያልሆነ ሽታ ግን የሚፈጠረው 98% በእርጥበት አማካኝነት ነው። መጠጫዎች አካባቢ ላይ የሚኖር እርጥበት አለ። እንዲሁም ደግሞ ዶሮዎቹ ቅድም እንዳልኳችሁ እርጥበታማ የሆነ ኩስ ወይም ደግሞ ሽንት መጠኑ የበዛ ኩስ ይጥላሉ። ከዚህ ጋር ጥንቃቄ ማድረግ አስፈላጊ ነው የሚሆነው። ታዲያ እነዚህ ነገሮች የነገርኳችሁ የኩስ አያያዛችሁ እንዲሻሻል እዚህ ጋር ኩሱን እንድትሸጡ ብቻ አይደለም፣ ወይም ደግሞ ለገበያ እንድታውሉት ብቻ አይደለም። በዚህም አማካኝነት የኩሱ ጤንነት ተጠበቀ ማለት ዶሮቻችሁ 100% ጤነኛ ሆኑ እንደማለት ነው። ስለዚህ ማድረግ ካሉባችሁ ጥንቃቄዎች ውስጥ እርጥበት ከኩስን ከእርጥበት መከላከል ነው። ይሄ ቪዲዮ ከተመቻችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ። የእኛን አገልግሎቶች ማግኘት ለምትፈልጉ ካላችሁ አድራሻችን ብሉ ናይል ህንፃ ዱከም ብሉ ናይል ህንፃ ሁለተኛ ፎቅ ላይ እንገኛለን። ቢሮ ቁጥር 207 ላይ እንገኛለን። በአካል በመገኘት እርባታ እርባታ የሚሸተው ቢሮአችን በመገኘት ማማከር፣ የተለያዩ መረጃዎችን አግኝታችሁ ደስ ብሏችሁ ስለ እርባታ ጠይቃችሁ ተረድታችሁ ወደ ቤታችሁ መመለስ ትችላላችሁ። ቀላል ነው ቦታው። ዱከም እንደደረሳችሁ መናኸሪያ አጠገብ የሚገኝ ብሉ ናይል የተሰኘ ህንፃ ላይ ሁለተኛ ፎቅ ላይ እንገኛለን። እዛም ላይ ገብታችሁ ዘርፉ ላይ የቆዩ ባለሙያዎች ያናግሯችኋል። ከዚህ በተጨማሪ ደግሞ መረጃዎችን ይሰጧችኋል፣ ያማክሯችኋል። ስለዚህ እኛ ጋር መጥታችሁ የምታጡት ነገር የለም። ብዙ ዶሮ አርቢዎች ፓኬጅ እየተጠቀሙ ነው ያሉት። በተለይ አሁን የጀመርነው የፓኬጅ አሰራር ጥቅል አገልግሎት በአጠቃላይ ከቤት ማጽዳት ጀምሮ እስከ ዶሮቹን አስገብቶ ሰራተኛ ቀጥሮ እስከ ማስረከብ ድረስ ባለው፣ ከዚህም ደግሞ አለፍ ብሎ የማስተዳደር ስራንም በሰፊው እየሰራ ነው የምንገኘውና የዚህ እድል ተጠቃሚ እንድትሆኑ ጋብዛለሁኝ። ስራው የሚያስፈራችሁ ከሆነ፣ risk ኡን share ማድረግ የሚከብዳችሁ ከሆነ እኛ እንወስድላችኋለን። እኛ በውል እንረከባችኋለን። ስናስረክብም በውል እናስረክባችኋለን። ስለዚህ እኛ ጋር መታችሁ የምታጡት አንዳችም ነገር የለም። ከቦቲ እስከ ትልቁ እስከ ክትባት ጉዳዮችና እስከ ዶሮቻችሁ የበሽታ case ኦች እኛ እንይዝላችኋለን፣ እኛ እንሰራዋለን። ስለዚህ እኛ ጋር መታችሁ አንዳችም የምታጡት ነገር የለም። በተለያዩ ቻናሎቻችን መረጃዎችን እየለቀቅን ነው የምንገኘው። እኛም ብላችሁ ስላዳመጣችሁ፣ እዚህ ደረጃ ድረስ ጠብቃችሁ ስለሰማችሁ እጅጉን አመሰግናለሁ። በቀጣይ እስክንገናኝ ሰላም።